የኮሪያ የኤሌክትሮኒክስ ምርቶች አምራችና አቅራቢ የሆነው ሳምሰንግ በሳምሰንግ ጋላክሲ ኖት 7 ላይ የደረሰውን እክል ምክንያት ይፋ እንደሚያደርግ ገልጿል። ኩባንያው ከወራት በፊት ከዚህ ምርቱ ላይ በደረሰ ችግር ሳቢያ ከአካል ጉዳት እስከ አውሮፕላን በረራ ማሰረዝ የደረሰ አጋጣሚ ተከስቷል። ይህን ተከትሎም ኩባንያው የቀድሞ ዝናውን ለመመለስና ደንበኞቹ በምርቶቹ ላይ የሚኖራቸውን አመኔታ ለማግኘት እየሰራ መሆኑን በተደጋጋሚ ሲገልጽ ቆይቷል። ከዚህ ውስጥ ደግሞ በጋላክሲ ኖት 7 ላይ ለተፈጠረው ችግር መንስኤ ነው ያለውን ጉዳይ ለማወቅ እየሰራ መሆኑንም አስታውቋል። ኩባንያው በምርቱ ላይ ከደረሰው ክስተት ጀርባ የተለያዩ ምክንያቶች ሊኖሩ ይችላሉም ብሏል። እናም ይህን ችግር መለየትና የችግሩን ምንጭ ማወቅ አስፈላጊ መሆኑን በመግለጽ ይህን እያደረገ መሆኑን ነው መረጃዎች የሚያሳዩት። ባለሀብቶችና የዘርፉ ተንታኞችም ተቋሙ ራሱን በደንብ መፈተሽ እንዳለበት ገልጸዋል። እንደ እነርሱ ገለጻ ኩባንያው የደንበኞቹን አመኔታ ለማግኘት የችግሩን ምንጮች በአግባቡ መለየትና መፍትሄ ማስቀመጥ አለበት። ኩባንያው በተያዘው በፈረንጆቹ ጥር ወር የችግሩን ምንጭ ይፋ ያደርጋል ተብሎ እንደሚጠበቅ የሮይተርስ ዘገባ ያስረዳል።